መስቀል የመከራና የድል ምልክት ነው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሰንበት ትምህርት ቤቶች ማደራጃ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምጦስ ተናገሩ። የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅ አለማሁ ኮስትሬ ባስተላለፉት መልእክትም የክርስቶስ መስቀል የፍቅር፣ የአንድነትና የመተሳሰብ አስተምሮ መከተል ወቅቱ የሚጠይቀው ጉዳይ ነው ብለዋል። የመስቀል ደመራ በዓልም በደብረ ብርሃን ከተማ ተከብሯል። ደጀኔ በቀለ ተጨማሪውን ይነግረናል።
ጽናት ካለ በመከራ ማግስትም ነጻነት አለ። ይህ እውነት ደግሞ በነገረ መስቀሉ ተሰብኳል። በብሉይ ኪዳን መስቀል የጨለማው ዘመን የመከራ ምልክት ተደርጎ ይወሰድ ነበር። ኢየሱስ ክርስቶስ የሰው ልጆችን የ5500 ዘመናት ዕዳ ሊፍቅ በመስቀል ላይ መከራን ከተቀበለ በኋላ ግን መስቀል የክርስቲያኖች የድል ምልክት ነው። መስቀል የሰላም፣ የፍቅር፣ የነጻነትና የአንድነት ምልክትም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የሰንበት ትምህርት ቤት ማደራጃ መምሪያ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በደመራ በዓል አከባበሩ ላይ ተገኝተው በሰጡት የቡራኬ ቃለ ወንጌልም የመስቀሉን ገቢረ ተአምራት በስፋት አንስተዋል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የተለያዩትን ነፍስና ስጋን፣ የተለያዩትን ሕዝብና አሕዛብን፣ የተከፋፈሉትን ሰውና እግዚአብሔር፣ ሰውና መላእክትን በመስቀሉ ተሰቅሎ በአካለ ነፍስ ሲኦል ወርዶ በአካለ ስጋ መቃብር ረድኤተ መቃብር ወርዶ ነፍሳትን ከነበሩበት ከ5500 ዘመን የስቃይ ዘመን የመከራ ዘመን እግዚአብሔር አምላካችን በዕለተ ዓርብ ነፃ አወጣቸው ማለት ነው።
ታዲያ በክርስትና ሕይወት ውስጥ የመስቀል ገቢረ ተአምራት እረፍት ያልሰጣቸው የዲያብሎስ ወገኖች የፍትህና ርትዕ ምልክት የሆነውን የሰላም፣ የፍቅርና የአሸናፊነት አርማ የሆነውን ደግሞም ኢየሱስ ክርስቶስ የተሰቀለበትን ዕፀ መስቀል ከምድረ ገጽ ሊያጠፉት ተነሱ። ወደ ጥልቁ ጉድጓድ ቆፍረው በመቅበርም ተራራ እስኪሰራ ድረስ ለበርካታ ዓመታት ቆሻሻ ጣሉበት። ሆኖም በእምነታቸው የጸኑ ክርስቲያኖች በመንፈስ ቅዱስ አጋዥነት መስቀሉን ከተቀበረበት አወጡት። የዚህ መስቀል ክፍልም ደብረ ብርሃን ከተማን ባርኳል ይላሉ የከተማዋ ምክትል ከንቲባ አቶ ወርቅአለማው ኮስትሬ።
መስቀሉ ከተቀበረበት ከወጣ በኋላ ዓለምን ሁሉ ለመባረክ በኪደተ እግሩ በተጓዘበት ጊዜ ታላቁና ጻድቁ የከተማችን መስራች አጼ ዘርዓ ያዕቆብ መስቀሉን ከአባታቸው ከአጼ ዳዊት እረፍት በኋላ ተረክበው ለዓመታት መስቀሉ በከተማችን እንዲቀመጥና ዛሬ ወዳረፈበት ግሸን ደብረ ከርቤ እንዲደርስ አድርገዋል። ይህ የኢትዮጵያና የእኛ የከተማችን ታሪክ በመሆኑ ልንኮራና የአባቶቻችንን ታሪክ ልንዘክር ይገባናል። መስቀል የሰላምና የመልካምነት ጸር የሆነው ዲያብሎስ ድል የተነሳበትና አምላካችን ውድ ሕይወቱን ለእኛ ሰጥቶ ፍጹም ሰላምን የሰጠበት ነው።
መስቀል የፍትህ፣ የደስታና የሰላም ቤዛ ነውና በዓመት አንድ ጊዜ ብቻም የደመራ በዓልን ከማክበር በዘለለ የመስቀሉን ነገር ለዓለማዊ ሕይወት ፈተና ድል መንሻ ማድረግ እንደሚገባም መልእክት አስተላልፈዋል።
በመስቀሉ መርገማችን ስለተሻረና ሰላማችን ስለታወጀ በዓሉን ስናከብር የሰላምን ጥቅም እያወጅንና በመስቀሉ ተሰቅሎ ደሙን ያፈሰሰውን የመስቀሉን ባለቤት በማሰብ ፈጣሪ የሰጠንን አዲሱን ዘመን ለሰላምና ለአንድነት በሚጠቅሙ ከልብ በመነጩ ተግባራት በዓሉን ልናሳልፈው ይገባል እያልኩ ሁላችንም ለሀገራችንና ለከተማችን ሰላምና ልማት ደመራችንን እንደምር። በድጋሚ እንኳን ለደመራ እና ለብርሃነ መስቀሉ በዓል በሰላም አደረሳችሁ።
ለሁሉም ጊዜ ያለው እንዲል ታላቁ መጽሐፍ የዚህ ምድር ሕይወት በውጣ ውረዶች የተሞላ ነው። ታዲያ ሊያጋጥሙ የሚችሉ ፈተናዎችን በጽናት ማለፍ ከተቻለ ከፍስሐው መቋደስ የተገባ ነው። ለዚህም መጽናት ይገባል ብለዋል ብፁዕ አቡነ ቀለሚንጦስ በሰጡት አባታዊ ምክር።
አንድነት ያላቸው፣ ፍቅር ያላቸው፣ ሰላም ያላቸው፣ በረከት ያላቸው፣ የፍቅር ሕይወት ያላቸው የኢትዮጵያውያን እንቁ ፍጥረቶች ሰዎች ናቸው ወገኖቼ። አንለቅም። ታሪካችሁን አትልቀቁ ወገኖቼ። እምነታችሁን አታዛቡ ወገኖቼ። በቁም ነገር ጽኑ ወገኖቻችን፣ እንጽና። የአባቶቻችን ልጆች ምን ሆነው ጸንሰን ስንኖር ነው። ፈተና ይኖራል፣ መከራ ይኖራል። መከራ መጣ ብለን አለመጨነቅ ነው። እግዚአብሔር መንገድ አለው። በነፋስ በአውሎ መካከል መንገድ አለው ይላል መጽሐፉ።
በመስቀል የደመራ በዓል አከባበሩ የከተማዋ ነዋሪዎች በነቂስ የተሳተፉ ሲሆን ሃይማኖታዊ ስርዓቱ በተሳካ ሁኔታ በሰላም መጠናቀቁን ለማወቅ ተችሏል።